ሰላም ለእናንተ ይሁን። ይህ የመሰረተ ክርስቶስ ቤተ ክርስቲያን የሚዲያ አገልግሎት ነው። በያዝነው ወር በቤተ ክርስቲያናችን ከተከናወኑ ተግባራት የተመረጡትን ወደ እናንተ ይዘን መጥተናል። ከዜናዎቹ ጋር አብሬያችሁ የምቆየው አሳልፈው ወልዴ ነኝ። የመሰረተ ክርስቶስ ቤተ ክርስቲያን ክልሎች ጠቅላላ ጉባኤያቸውን አካሄዱ። የመሰረተ ክርስቶስ ቤተክርስቲያን ክልሎች ካለፈው ሐምሌ ወር ጀምሮ ጠቅላላ ጉባኤያቸውን በማካሄድ ላይ የሚገኙ ሲሆን ባሳለፍነው 2 ሳምንት ማለትም ነሐሴ 2 እና 3 2017 ዓ.ም እንዲሁም ከነሐሴ 9 እስከ 11 2017 ዓ.ም ጉባኤዎቹ በመካከለኛው ስምጥ ሸለቆ ክልል መተሐራ፣ ሐዋሳ ክልል ዲላና አካባቢው ክልል፣ በንሳዳዬ ጊዜያዊ ክልል፣ በሻኪሶ ጊዜያዊ ክልል፣ ጅዳ ቆርኬ ጊዜያዊ ክልል፣ ወንጂና አካባቢው ጊዜያዊ ክልል፣ አዋሽ ሸለቆ ክልል፣ የደቡብና ሰሜን አዳማ ክልሎች እንዲሁም በምስራቅ ኢትዮጵያ ክልል ተካሂደዋል። በእነዚህ ጠቅላላ ጉባኤዎች በክልሎቹ ስር ከሚገኙ አጥቢያዎች የተወከሉ መሪዎችና አገልጋዮች የተገኙ ሲሆን በጠቅላላ ጉባኤው የ2017 ዓ.ም ሪፖርትና የ2018 በጀት ዓመት እቅድ ሲቀርብ አዳዲስ የመሪዎች ምርጫና ሹመት እንዲሁም በታማኝነት መዋጮዋቸውን ለሚከፍሉ አጥቢያዎች የእውቅና ሰርተፍኬት ተበርክቷል። በክልሎቹ በተካሄደው ጠቅላላ ጉባኤ ከዋናው ቢሮ በተወከሉ ኃላፊዎች በ2016 ዓ.ም የተሻሻለው ውስጠ ደንብ ላይ ገለጻ ሲደረግ የክልል ዋና ጸሐፊና የአስተዳደር መሪዎች ምርጫም ተከናውኗል። በተለይ ከአንድ ዓመት በፊት ነሐሴ 21 ቀን 2016 ዓ.ም ባጋጠመው ድንገተኛ ሕመም ምክንያት በተወለደ በ45 ዓመቱ ወዳገለገለው ጌታ የሄደው መጋቢ ተስፋዬ ጫካ ከምስረታው ጀምሮ የመራው የሰሜን አዳማ ክልል ዋና ጸሐፊ ሾሟል። ክልሉን በዋና ጸሐፊነት እንድትመራም የተመረጠችው መጋቢ አልማዝ ጮሌ በቤተ ክርስቲያናችን ታሪክ ሁለተኛዋ ሴት ዋና ጸሐፊ ሆና ተመርጣለች። እንደሚታወሰው ቤተ ክርስቲያኒቱ ጥር 2017 ዓ.ም በታሪኳ ለመጀመሪያ ጊዜ ሌላ ሴት ዋና ጸሐፊ እዛው አዳማ በሚገኘው ደቡብ አዳማ ክልል ላይ መሾሟ ይታወቃል። በመጨረሻም በተጠናቀቀው የበጀት ዓመት እድገት ያሳዩ 18 ስርጭት ጣቢያዎች በጉባኤያቱ ቀርበው ወደ አጥቢያነት እንዲያድጉ መሪዎቹ አጽድቀዋል። ለ3 ቀናት የቆየ የአገልጋዮች ሴሚናር በመሰረተ ክርስቶስ ሴሚናሪ ተካሄደ። የመሰረተ ክርስቶስ ሴሚናሪ በቢሾፍቱ ካምፓስ ያዘጋጀው የ3 ቀናት የአገልጋዮችና መሪዎች ሴሚናር ከነሐሴ 13 እስከ 15 2017 ዓ.ም ተካሂዷል። በወንጌል ያልተደረሱ የማህበረሰብ ክፍሎችን መድረስ ላይ ባተኮረው በዚህ ስልጠና ከመሰረተ ክርስቶስ ቤተክርስቲያን ክልሎችና ከተቋማት የተውጣጡ ሰልጣኞች ተሳታፊ ሆነዋል። ሴሚናሩን የሰጡት ዶክተር ጆስ አብርሃም በፉለር ቴዎሎጂካል ሴሚናሪ መምህርና ሚሽነሪ ሲሆኑ ለ3 ቀናት በቆየው በዚህ ስልጠና የሴሚናሪው መምህራንም ተሳታፊ ነበሩ። የመሰረተ ክርስቶስ ሴሚናሪ ላለፉት 30 ዓመታት ለኢትዮጵያ ቤተ ክርስቲያን አገልጋዮችን በማፍራት ላይ የሚገኝ ተቋም መሆኑ ይታወቃል። የወንጌል ሰባኪነትን ስራ አድርግ በሚል መሪ ቃል ዓመታዊ የሚስዮናውያን ስልጠና ተካሄደ። የመሰረተ ክርስቶስ ቤተክርስቲያን በመላው ሀገሪቱ ለተሰማሩ ቤተክርስቲያን ተካይ ሚስዮናውያን የምትሰጠውን ዓመታዊ ስልጠና ከነሐሴ 13 እስከ 15 2017 ዓ.ም በቢሾፍቱ የመሰረተ ክርስቶስ ሴሚናሪ ቅጥር ግቢ ውስጥ አካሂዳለች። በስልጠናው በመጀመሪያ ቀን ውሎ የክርስቲያን ሕይወትና የወንጌል ምስክርነት እንዲሁም በወንጌል ያልተደረሱ ማህበረሰቦችን በወንጌል መድረስ ትኩረቱ ያደረገ ስልጠና ተካሂዷል። በዚህ ቀን በስፍራው የተገኙት የመሰረተ ክርስቶስ ቤተክርስቲያን ፕሬዝዳንት መጋቢ ደሳለኝ አበበ ሚሽነሪዎቹን እንኳን ደህና መጣችሁ ባሉበት ወቅት ወንጌል ቀዳሚ አጀንዳችንና ለሕዝባችን ተስፋ፣ ሰላምና ለውጥ አስፈላጊው መልእክት ነው ሲሉ ተናግረዋል። የመሰረተ ክርስቶስ ቤተክርስቲያን ወንጌል ስርጭትና ቤተክርስቲያን ተከላ መምሪያ ያዘጋጀው ዓመታዊ የሚስዮናውያን ስልጠና በሁለተኛ ቀን ውሎ ሚስዮናውያኑ ከኒው ኮቨነንት ፋውንዴሽን የምስራቅ አፍሪካ ዳይሬክተር ጋረደው አሰፋና መጋቢ እንደዝናው ጋር በተልእኮ ወንጌል ስርጭትና ደቀ መዝሙር በተሰኙ ርዕሶች ላይ ስልጠና ሲወስዱ በተመሳሳይ ቀን ፋውንዴሽኑ ለሚስዮናውያኑ የመጽሐፍ ቅዱስ ስርጭት አከናውኗል። የቤተ እምነቷ ፕሬዝዳንት ከሰዓት በኋላ ከሚስዮናውያን ጋር በነበራቸው ቆይታ ትንቢተ ዮናስ መጽሐፍን መነሻ በማድረግ በግል ሕይወትና አገልግሎታችን በእግዚአብሔር ሉዓላዊነትና መሐሪነት ላይ መታመን ይገባል ሲሉ ሚሽነሪዎቹን አበረታተዋል። በመጨረሻ ቀን ከ Great Commission Ministry ኢትዮጵያ በስፍራው የተገኙት ወንድም ሰለሞንና ወንድም ፍቃዱ ታላቁ ትእዛዝና ታላቁ ተልእኮ ላይ ትኩረት ያደረገ እንዲሁም የኢየሱስን ፊልም በመጠቀም ወንጌል የሚያሰራጩበትን መንገድ ለሚስዮናውያኑ አስተምረዋል። ከዚህ ስልጠና ጋር ተያይዞ ሚስዮናውያኑ ለማህበረሰባቸው የኢየሱስን ፊልም በቀላሉ ለማሳየት የሚረዷቸውን ታብሌቶች እንዲያገኙ ተደርጓል። ከነሐሴ 13 እስከ 15 2017 ዓ.ም የተካሄደው ይህ ስልጠና ሚስዮናውያኑ እያከናወኑ ለሚገኘው የወንጌል ተልእኮ አገልግሎት ክህሎታቸውን ከፍ ያደረገና በአካባቢው ለሚገኙ ማህበረሰቦች በቀላሉ ወንጌልን ለማድረስ የሚያግዙ ቁሳቁሶች ያገኙበት እንደነበር ሰልጣኞች ሲገልጹ ለ3 ቀናት ሲካሄድ የቆየው ስልጠና በድምቀት ተጠናቋል።
የ2017 ዓመተ ምህረት የዓመታዊ የሚስዮናውያን ስልጠናን በተመለከተ በጣም ደስ ተሰኝተናል። ሰኞ ዕለት ማታ ነው የገቡት። የሚያስፈልጋቸውን ነገር ለማድረግ ቅድመ ዝግጅት አድርገናል። አመቱን ሙሉ ስንጸልይበት ነበረ። እግዚአብሔር በመንገዳቸው የተቃና ጉዞ፣ የተቃና ነገር እንዲኖራቸው ብዙ አስበናል። እግዚአብሔር ካሰብነው በላይ ነው ያደረገልን። የሚያስፈልጋቸውንም ማቴሪያሎች ለማሟላት የተለያዩ ቦታዎች ደፋ ቀና ብለን ነበረ። እግዚአብሔር ይመስገን። በእውነት ሲጀምሩ ማታ ጀምሮ እስከ ትናንትና ማታ ድረስ በስጦታ ነው የተቀበልናቸው። የሚያስፈልገውን ነገር እግዚአብሔር አድርጎልናል እና ኃላፊነቱን እሱ ስለወሰደ እግዚአብሔር ስም የተባረከ ይሁን።
Guyyoota lamaan kana keessatti barnoota barannerraa kan arganne akkamittiin dubbii Waaqayyoo dhalootaan ga'u, warra dukkana keessa jiraniif akkamitti isaan qaqqabuu akka qabnu baranneerra. Akkasumas fakkeenyummaa gaarii qabaannee namoota gara mana Waaqayyootti fiduu akka dandeenyu barumsa sanarraa ani ofii koo hubadheera. Barumsi kun barumsa baay'ee bareedaadhaa fi barumsa yeroo isaa eeggatedha. Kanaaf an akka ofii kootiitti Waaqayyoti nuuf qopheessen jedha.
ወንጌል አጀንዳችን ነው። ሃሌሉያ።